ሙስሊሞች ይዋሻሉ። መዋሸት የተፈቀደላቸው ነው። በአረብኛ ይደበቃሉ። So አንድ ሙስሊም ወደደም አልወደደም ይዋሻል። ወደደም አልወደደም በአረብኛ ይደበቃል። ሱራ 3:28 ላይ ተፍሲር ኢብን ከሲር ተቂያ እስከ ቅያማ ቀን ተፈቅዷል ብሎ ስላስቀመጠ፣ ተቂያ ማለት ቅዱስ ውሸት፣ በጥርስህ እያስመሰል በውስጥህ ደግሞ ሌላ እንትን ማለት ማለት ነው። በእስልምና ይሄ የተፈቀደ ስለሆነ።
አሁን አንተ ማለት ነው ስታስተምር ማለት ነው ሰውን ወደ አንተ ስታስተምረን፣ አሁን እዚህ ጋር ብዙዎቹ የሚገቡት የማያውቁ ናቸው ብያለሁ። ግን የሚያውቁት ቢመጡ እንትን ሊሉ ወይም ደግሞ ትክክለኛው ሊነግሩ ይችላሉ። ተው እሺ፣ እሱን ግን አሁን ምሳሌ ስታስተምር አንተ በትክክል ይሄ እንደዚህ እንደዚህ ነው የሚለው፣ ስለዚህ ይሄን በትክክል ማስረዳት ማስተማር ከቻልክ ማለት ነው፣ ማለት ሳትሳደብ ምን ሳትል ለምን አታስተምርም? እሺ።
የምን ስድብ ነው የምታወራው? ስለ ስድብ ምን አስወራህ? አሁን ስለ ተቂያችሁን እያሳየናችሁ እዚህ ጋር እኮ መረጃውን እያሳየ ነው እኮ፣ አንተ ቀጣፊ፣ አንተ ውሸታም ተዋረድክ ምናምን ይላል እኮ። መረጃውን ራሱ እጅ ሚል እያየ የለም እጅ ሚል የለም አንተ ውሸታም። ውይይት ላይ የሚያደርጓችሁ እንዴት መሰላችሁ? ውይይት ላይ ሲያደርጉ ምን እንደሆነ ታውቃላችሁ? እናንተ አዲስ ይዛችሁ ትመጣላችሁ። የሆነ ትናንት የተጻፈ መጽሐፍ ያመጣና ከሌላ ቦታ የሆነች screenshot ያመጣና የሆነ የመጽሐፍ ኪታ እንትን page ነገር ያደርግና ዳኢፍ ብሎታል፣ ዳኢፍ መንኩር መውዱ ያመጣኸው ሐዲስ ዳኢፍ ነው መውዱ ነው ብለው ያልፉታል። ይሄ እስልምና debate የሚያደርጉ ታክቲካቸው ነው። ቆይ አዳም፣ ታክቲካቸው ነው። ዝም ብለህ አንተ ጤናማ አይምሮ አለ፣ check አድርግ። በቃ ምንለው check አድርግ። Even ትናንትና ገብተንበት ነበር። Maybe ከነበርክ ዳኢፍ እና ሳሂህ ለማለት ራሱ መስፈርቱ ምንድን ነው? ምክንያቱም የዛሬ 1400 ዓመት በፊቱ ነብይ ያደረገውን አይ ዛሬ የመጣው ሰውዬ ሲያየው ነብያችንማ እንደዚህ ሊያደርግ አይችልም፣ ዳኢፍ። አሩት ሳሂህ ሲል አልባኒ ደግሞ ዳኢፍ ይላል። እዛ ጋር ይመጣና ደግሞ ዳሩ ሰላም ወይን ሳሂህ ይለዋል ወይን ዳኢፍ ይለዋል። እርስ በርሳቸው እንኳን አይስማሙም። አንድ ሐዲስ ላይ ማለት ነው። አንደኛው ዳኢፍ ይለዋል፣ አንደኛው ሳሂህ ይለዋል። አልባኒ ኢብን ከሲር ሳሂህ ነው ብሎ የተቀበለው አልባሀቂ ደግሞ እዛ ጋ ወይንም ዳኢፍ ብሎታል። አልሐኪም እዛ ጋ ሳሂህ ያለውን እዚህ ጋር መጥቶ ትናንትና ደግሞ አልባሀቂ I mean ኢብን ከሲር ዳኢፍ ብሎታል። ኢብኑ ተይሚያ እዛ ጋር እቀበለዋለሁ ያለውን ከዛ እዛ ጋር አንደኛው ይመጣና ይሄማ ጭንቅላታችን እንትን ስለሚል ዳኢፍ እናደርገው። አንደኛው ዳኢፍ ይለዋል፣ አንደኛው ሳሂህ ይለዋል፣ አንደኛው ዳኢፍ ይለዋል። እስልምና እንዲህ ነው የሚቀጥለው። በቃ እንዲህ እንዲህ እያለ ማለት ነው። አንዱ ይመጣና እችንማ ዳኢፍ እናድርጋት፣ እችንማ ሳሂህ እናድርጋት፣ እንደዛ ማለት ነው። ይመቻችሁ። ለማንኛውም ተጫወቱበት።
እሺ፣ ይህንን ስታስተምር በእርጋታ ቀስ ብለህ ሳትሳደብ ምናምን ወደ አንተ ሰዎችን ወደ አንተ ስትስብ ቀስ ብለህ ነብይህ እንደዚህ ነው ወይም እንደዚህ ነው አላህ እንደዚህ ነው ሳትል መረጃውን አንተ መረጃውን ካሳየህ እኮ ሲጀምር ማለት ነው መረጃው ብቻ ጭንቅላቱን ነው የሚለው። ስለዚህ መረጃውን እያሳየህ ብቻ በቃ ካላለ በቃ የራስ ጉዳይ ብለህ መረጃውን አሳይተህ አስተምረህ ታልፋለህ።
ስድብ ምን አለ? ምንም ስድብ እኮ የለም እኮ። የነቃ ያወቀ ይወጣል ከእስልምና። አሁን ኑህ ከእስልምና የወጣች ነች። ፕሪንስስ ከእስልምና የወጣች ነች። ዛራ ከእስልምና የወጣች ነች። ቃል ቀድሞ የወጣ ነው። አሁን የወጣችው እዚህ ጋር ደግሞ ሙሉ ቁርአንን ጠንቅቃ ያፈዘች ልጅ ነች። ከእስልምና የወጣች ነች ማለት ከዚህ ጋር የወጣችው አሁን ያያት።
እስኪ የወጡበትን መንገድ እስኪ አንድያቸው ያናግሩኝ እስኪ።
ለምን ያናግሯል?
ማለት በቃ
ለምን ያናግሯል? ግዴታ
እሺ፣ አንደኛቸው እኔም ያን ነገር የእነሱ የወጡበትን መንገድ
ለምን ይነግረዋል? እያየኸው እኮ ነው አስተምሮ ትክክል እንዳልሆነ።
እኮ የሄዱበትን መንገድ ይንገሩኝ እስኪ እና እኔም ደግሞ ልሳብ እችላለሁ። ስለዚህ ከዚህ ከዚህ አንጻር ነው ይበሉኝ እስኪ አንደኛቸው።
እኔ በማስተምረው ፕሪንስስ ይመችሻል። እኔ ማስተምረው አልተመቸሽም? ፕሪንስስ?
ወይ።
እኔ ማስተምረው አልተመቸሽም? ከእስልምና ለመውጣት ምክንያት አልሆነሽም?
ኧረ በጣም። ሲጀመር ከዛ በፊት ሰበብ ላይ ነበርኩኝ። አይኔን ገለጥክልኝ።
መልካም።
እሺ።
አንድ ቁርአን ጋብዡ።
እሺ፣ አንዳንድ ነገር በይኝ እስኪ።
አንድ ቁርአን ጋብዡ፣ ቅሪበት እስኪ።
አንዳንድ ነገር በይኝ እስኪ።
አንዳንድ ምን? ሻይ ቡና?
ምን ምን ልበል እስቲ?
አንድ ነገር ትበለን እስኪ።
የወጣችበትን መንገድ።
አንድ ቁርአን ቅሪለት እስኪ፣ ከዚህ ውጣ ትይዋለሽ። ከዛ በኋላ አንዷን ቅሪለት።
አይ፣ እኔ ቁርአን አልቀራበትም፣ ምክንያቱም አንብባ ነው ይላሉ።
አይ አይደለም።
ዋሃድን ቅሪለት። ብዙ ጊዜ ያው ቁል አላሁ አሐድን ስለሚጠቀሟት አላህ ለም ይውለድ ወለም የኩን ለሁ ኩፉወን አሐድ፣ አይወልድም አይወለድም የምትለዋን እንትን ስለሚሏት ቁል አላሁ አሐድን ቅሪለት። ከፈለገ ደግሞ ሱረቱል ፋቲሃ።
ሰላት ለማቆም ነገር ቢኖር ማለት ነው ቁል ሁወላሁ አሐድ የሚለው ነው።
እናንተ መርጣችሁ ችግር የለም።
ምክንያቱም ፍልስፍና ውስጥ ይከተኛል። እንደዛ ነው።
በዚህ ዘመን ጭንቅላት ኖሮ ትንሽ የምታነብ ከሆነ ብዙ አይደለም። እስልምና ውስጥ አትቆይም።
ምክንያቱ ምንድን ነው? ቁል ሁወላሁ አሐድን ለምንድን ነው የምትወዷት?
ወላሁ አሐድ።
ለምን ነው የምትወዷት?
አይ በቃ እሷ የቁርአን ግማሽ ነች፣ ወይም ደግሞ ማዕናዋ ደግሞ በጣም በቃ ሰፊ ትልቅ ማዕና አላት።
Okay። እሷ ደግሞ ፕሪንስስ እንደወጣበትና ፍልስፍና ውስጥ እንዲከተኝ ያደረገው እሱ ነው። እንደውም አለች ለመውጣቷ ምክንያት እና ቤት ገብተህ ከሆነ አቡሁረን እሱን ክፍል እንዳለ መተነዋል። አራት አራት ነው አይደለ? ቁል ሁወላሁ አሐድ፣ አላሁ ሰመድ፣ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አራት ስንኞች ናቸው። አራቱንም አፍርሰነዋል።
እሺ ትንገረኝ እስኪ ትንገረኝ።
አራቱም ማለት ነው የተመታ እንደሆነ አፍርሰነዋል። እሱን አስተምሮ anyways እስልምና ውስጥ ለመቆየት የሚያስፈልግ ምን ነገር ምን መሰለ? ዝም ብሎ በቃ እስልምናን ሕግ ብቻ አክብረህ ፈርተህ መኖር ብቻ ነው እንድቆይ የሚያደርግ። አይምሮን ተጠቅመህ እንደው እንዲያጣመምክ እንዲያሻፈፍክ ስትቀራ እንደዚህ ያደረግክ ድምፅህ አያምርም ስትቀራ፣ አንድ ሰው ድምፁ አማረ አላማረ እንትን አለ አላለ matter አያደርግም። እስልምና መሰረት የምታደርጉት ይሄ ነገር ነው። ድምፅ ማማሩ best ሊሆን ይችላል መስጊድ ላይ ምቀራበት ከሆነ። የግዴታ አረብኛ ሸምድደኸው ትርጉሙን ካላወቅኸው ምንም irrelevant ነው። ምንም ጥቅም የለውም።
ምንም ትርጉም የለውም። ትክክል።
ማቃቸው ከእስልምና የወጡ ብዙ ቁርአንን ያፈዙ አሉ፣ ትርጉሙን ማያውቁ አሉ። እንደገና ደግሞ ትንሽዬ ትንሽዬ 10 እንትን ያልበለጡ ያነበቡ፣ 10 ጁዝ ያልበለጠ ያነበቡ እንትን የቀሩ ግን ትርጉሙን ጠንቅቀው የሚያውቁ ደግሞ አሉ። ያ best ነው። ትርጉሙን በደንብ አውቀህ ትርጓሜውን አውቀህ ሲሆን ማለት ነው። ነገር ግን እንዲሁ ሸምድደህ ጭንቅላት ውስጥ ከተኸዋል፣ ትርጉሙ ምን ይባላል ስትባል አታውቀውም። ልክ እንደ የሆነ ነገር ትሰጣለህ፣ እንደ ቱቦ ማስተላለፍ ብቻ ማለት ነው። የተሰጠህን ማስተላለፍ እሱ invalid ነው።
አንድ ጊዜ ቆይ ስማኝ ፕሪንሴስ፣ እስኪ አሁን እሷ የወጣችበትን መንገድ ትንገረኝና እኔም ደግሞ ልወጣ እችላለሁ። ስለዚህ ስለሱ ነገር ታስተምረኝ ትንገረኝ እስኪ።
ፕሪንሰስ ፈቃደኛ ነሽ?
ልንገረው እስኪ ምን ፈልገህ ነው እኮ? እኔ ከዚህ ከዚህ ብዬ የምነግርህ ነገር የለኝም እኮ፣ ብዙ ምክንያቶች አሉኝ።
እኮ እሱም ምክንያት ማለት መጥፎ የሆነበትን መንገድ እዚህ ቦታ ላይ ስላልተመቸኝ ወይም ደግሞ ይሄ ነገር ስላልተመቸ ብለሽ የወጣሽበትን መንገድ አንድ ሁለት የሆነ አጠቃሽልኝና እኔም ደግሞ ከዚያ መንገድ ልድን እችላለሁ፣ ከገሃነም ልድን እችላለሁ። ስለዚህ አስተምሪ፣ ንገሪኝ አንዳንድ።
አሁን ስለ ገሃነም ስለ ምናምን ሳይሆን አንደኛ ነገር እኔ በእስልምና ውስጥ እያለሁ ስለ አኺራ እንጂ ከሞትኩ በኋላ የሚያጋጥመኝን ነገሮች እንጂ እዚህ ላይ የምኖርበትን ነገር ምንም ነገር አላየውም። ምክንያቱም ከሳኩኝ ራሱ ጀሃነም እገባለሁ።
እሺ።
ሽንትሽስ ጨርቅሽን ከነካሽ?
እኮ ብዙ ነገሮች አሉ። ይሄ ሁሉ ነገር እንደዚህ ተጠራቅሞ እኔ የዕለት ዕለት ኑሬ እንዴት ነው የምኖረው?
አይደለም፣ አይደለም፣ አይደለም።
ፈስሽንስ ጸሎት ላይ ከፈሳሽ ድንገት ካመለጠሽ?
ፊት ለፊት እየሰገድኩኝ የሆነ ነገር አለፈና ትንሽ እንደዚህ ሳክ ካልኩ እንትን ካልኩኝ ድጋሜ መድገም አለብኝ ሰላቶቹ። ኢማን የለሽም ይባላል።
የአይምሮ ግማሽ መሆንሽን።
ማለት ይህ ዓለም እኮ ማለት ነው። ይህ ዓለም ዱንያ ሲባል እኮ የመስሪያ ሀገር ነው። ገብቶሻል?
ያኛው ዋናው ሀገራችን ያኛው ሀገር ያኛው እስከሆነ ድረስ እዚህ ጋር ስራሽን ማሳመር አለብሽ። ስለዚህ ስለዛ ነገር በቃ አንዳንድ ስርዓቱ አስረጅኝ እስኪ።
አሳምራም ነው የምታገኘው።
እኔ ስለ አላህ እስቲ ስለ አላህ ልጠይቅህ።
እሺ፣ አይ አስተምሪ፣ ልጠይቅ ሳይሆን አስተምሪ፣ ንገሪ።
አይ ልጠይቅህ፣ እኔ አይደለም ስላልተመለሰልኝ ምናልባት ትመልሰኝና እኔ ከመንገዴ ልመለስ እችላለሁ። ገብቶሃል?
አይደለም፣ አውቀሽ ነው አይወጣሽው?
ለምን ስላላወቅኩ ነው እንጂ የወጣሁት፣ ስላልተመለሰልኝ የምፈልገው ነገር ስላላገኘሁበት ነው የወጣሁት እንጂ ባውቀው ኖሮ እኮ እዛው ቁጭ ብዬ አስተምራለሁ እንዳንተ ማለት ነው። አንተ ራሱ አውቀህ ነው።
ስለ አላህ ምንነት አታውቂም ማለት ነው?
አላውቅም። ምክንያቱም ነሕና ከለቅናኩም ለምንድን ነው የሚለው ሁሌ እኛ ለምን ይላል?
እኛ ታላቅነቱን ሊገልጽ።
ኧረ ተረት ተረት።
ይቅርታ በመሀል ልግባና ታላቅነቱን ሊገልጽ ብለካል እና ታዲያ ለምንድን ነው ማለት ነቢዩ ሙሐመድ ሲጠሩ ሰለላሁ ዐለይሂ ወሰለም እየተባለ ሰለዋት እየተወረደላቸው አንቱ እየተባሉ የሚጠሩት ለምንድን ነው ታዲያ? እሱ ራሱን በራሱ ካከበረ አላህ ታዲያ ለምንድን ነው በኒ አደም አላህን አንቱ ብሎ ማይጠራው? ለዚህስ መልስ ይኖረሃል?
ያኔ ደግሞ እያዋረዳቸው ይሆናል። አንተ ሲላቸው ደግሞ እያዋረዳቸው ነው።
እንደዛ አይደለም፣ እንደዛ አይደለም። አላህ ሱብሃነሁ ወተዓላ ኢና ብሎ የሚፈጥረው ራሱ ታላቅነቱን ሊገልጽበት ነው። ግን ነቢያቶች ደግሞ አሁን ነቢዩን
ማስረጃ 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 ከቁርአን እንደዛ ስል ታላቅነቴን ልገልጽበት ነው ያለበትን።
እኮ ይሄ ለግነት ነው የሚለው ለግነት ነው፣
ማስረጃ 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 እኮ ማስረጃ ከቁርአን ላይ እንደዚህ ስል ታላቅነቴን እየገለጽኩ ነው ያለበትን።
ገብቶሃል? ችግራችሁ እኮ ይሄ ነው።
አይ ችግራችን አይደለም፣ ችግራችን ሳይሆን ማስረጃን የጠየቅነው። አቡረን አቡረን
ስለማላቅ ነው አስተምሩኝ ነው ያልኳቸው።
እኮ አንተና ያልከው እኮ የሌለ ነገር እኮ አሁን እየነገርከን ስለሆነ ውሸት ነው። ምክንያቱም እንደዚህ ሲል ትክክል አይደለም ማለች እሷ አሁን ነው ይሄ እንደዚህማ ታላቅነቱን ለመግለጽ ነው ብለህ ልታብራራ ሞከርክ። እሷ ትክክል አይደለም ብለህ አነሳችሁ እኮ፣ አንተ ደግሞ ልታብራራው ሞከርክ። ለማብራራት ከሞከርክ ደግሞ ማስረጃ እንጠይቃለን።
ልጠይቀው ፎይን እስኪ አቡረያን አንድ ጥያቄ ልጠይቀው ከተፈቀደ። አቡረያን እንዴት አመሸ? ሰላም ነው ወይ? ይሰማል? ይሰማል? አቡረያን ምነው ጸጥ አልክ?
I think ኔትወርኩ
ኔትወርክ አቡረያን ይሰማል? እኔ ሀውስ ግን በዚህ ዘመን ጭንቅላት ኖሮ ትንሽዬ እውቀት ብዙም አይጠይቅም። ትንሽዬ ማሰብ የቻለ ሰው እስልምና ውስጥ ሊታ ላይ አይቀመጥም። ትንሽ ትንሽ ጥቂት ማሰብ ነው የሚጠበቅብህ። Because የሚነገርህና ያለው ነገር reality ው መሬት ላይ ያለው ሀቅ ምንም historically ብትገመግመው፣ ቁርአን ስለሚያወራቸው የመሐመድን አመጣጥ ብታየው፣ ቁርአን ውስጥ የመሐመድን ስብዕና ብታየው፣ ቁርአኖች የወረዱበትን ሁኔታ ብታየው፣ just ስለ አለማወቃችን ዝም ብለን አረብኛ ብቻ እየሸመደድን ስለኖርን እንጂ ምንም ፋይዳ ያለው ነገር አይደለም። ትንሽዬ ካሰብክ በቂ ነው። አንተ ሰላት ስትሰግድ እኔ ሁል ጊዜ የምናገራታለች፣ ሁል ጊዜ ደጋግሜ ነው የምናገረው። የመሐመድ ሚስቶች ከሞቱ ስንት ጊዜያቸው፣ ለነቢዩ ሚስቶቹ እንደዚህ እንደዚህ ካልሆኑ ከምግብ ከልብሳችሁ ከቤት ውጡ እያልክ ሰላት ጸሎት እያደረግኩ ነው ስትል የመሐመድ የግል ስሜቱን የራሱን ፍላጎት ሲገልጽበት ወይ ደግሞ የራሱን ፍላጎት ሊያሳካበት ከፈጣሪ መጣልኝ እያለ የተናገረው ቃል እንደሆነ ለመረዳት ምሁር መሆን አይጠበቅባችሁም። በዚህ በ21ኛው ክፍለ ዘመን በቀላሉ ነው የምትረዱት። Just በሚገባ ቋንቋ ካነበብከው፣ በሚገባ ቋንቋ ከተረዳኸው፣ ምን እያልክ እንደሆነ ከገባ፣ ሰላት እየሰገድክ የምትናገራት ንግግር እያንዳንዷ ቁርአን ብለህ የምትቀራት ምንድን ነው meaning ጓ ብለህ እሱን ከፈተሽ ከእሱ ጋር ከጀመርክ ቀጥታ በደንብ አድርገህ ሌላውን ነገር አይንህን መግለጥ ትችላለህ። አሊያም ሼህ ኢብራሂም እንዳሉት ይህን ግድግዳ ስታየው ነጭ ነው። 1000 ሰዎች መጥተው ሲያዩት ነጭ ነው። ነቢዩ መጥተው ጥቁር ነው ካሉ በቃ ጥቁር ነው። ኸላስ ይሄ ነው ኢማን ማለት ይሄ ነው። ሽሩጥ አላት፣ መስፈርት አላት የእምነት የእስልምና መሐመድ ያለውን መቀበል፣ ይህንን ጭንቅላት ከያዝክ of course እስላም ልትሆን ትችላለህ። ምንም ራሴን አልጠቀምበትም፣ አይምሮዬን አልጠቀምበትም፣ ጭንቅላቴን አልጠቀምበትም ካልክ እዚህ ጋር የምታያቸው በየዕለቱ በርካታ ሰዎች አሁን እየወጡ ነው። በርካታ እዚህ platform ላይ ብቻ፣ እፎይ ቤት ብቻ ማለት ነው። በእፎይ ብቻ እኔን ጨምሮ እዚህ ጋር የምታያቸው ልጆች በጣም ብዙ ልጆች እየወጡ ነው። ተአምረኛ ሆኖ ምሁር ሆኖ አይደለም፣ ትንሽ ማገናዘብ ነው። ይህን አስተሳሰብ መውጣት፣ ይህንን አስተምህሮት ነው እኛ ውስጥ ከተውት የሚያሳድጉን። ውጪ ምክንያታዊነት የለም። ይህን ግድግዳ እያየኸው ነጭ ነው። 1000 ማስረጃ ቀርቦልህ ስህተት ለመሆኑ አይ ጥቁር ነው ብለህ ካልክ መብት ነው። ምንም ልናረግልህ አንችልም። Otherwise ግን እውነትም ሕይወትም መንገድም እኔ ነኝ ያለውን ክርስቶስን እሱን እውነተኛውን ብትከተሉ ይሻላል ባይ ነን እኛ እና እግዚአብሔር ይርዳችሁ። Thank you እፎይ።
እናመሰግናለን። ቃል እውነት ነው። ያው አይነ ብርሃናችሁን በርቶላችሁ እንደ ቃል፣ እንደ ፕሪንስስ፣ አያት፣ ኑህ፣ ላቭ፣ ዛራ ማሌት ከእስልምና እንድትወጡና እንደዚህ ተደርድራችሁ ክርስትና ደግሞ እንድትማሩ እንደዚህም ደግሞ ለሌሎችም ደግሞ ምክንያት እንድትሆኑ፣ ለሌሎችም በየጊዜው ምክንያት እየሆናችሁም ስለሆነ እግዚአብሔር የተመሰገነ ይሁን። ኢብራሂም፣ ኢብራሂም አለ? I think ኢብራሂም የለም። Okay፣ ክርስቲያን አለ የለውም እንዴ?
ሀያት።
ትሰማለህ?
ሀያት ገብታለች። እሷ ትቀጥልና ወይም ቢበቃን 6 ሰዓት ስለሆነ።
መልካም፣ አያትን እንጭመቃት። አያት mic ሽን አንሺ፣ mic ሽን አንሺ ቶሎ። Akkam, naguma?
Jirta, nagaadha. Eebboo, nagaan siif haa ta'u hunduma keessaniif.
አሜን። Baga jiraatte. ልንጨምቅሽ ነው
Isinis baga jiraattan, nagaadha miti.
እፎይ በሉ፣ እፎይ በሉ። አሁን አያትም ሊጨምቃ ነው። በቃ አትችለኝም። በያዘችው መዶሻ ነው አዙሬ ራሷ ምላት።
Rakkoon qabnu wal cammaqna.
እና የጎበሽ ነው፣ የበረታሽ ነው በዛኛው በኩል።
እግዚአብሔር ይመስገን እየበረታሁ ነው።
እሺ፣ ክርስቲያን ይብቃን ብሏል። ዛራ ሰላም ነው?
ተጠመቀች እንዴ እፎይ?
ገና ነች።
Okay፣ እንግዲህ እግዚአብሔር ይርዳሽ።
እንዲህ ትልቁ ላይ በሆንስ ብቻዬን እንደዚህ ነገር እንደዚህ በሆንስ። አንተ እኮ የዋህ ነህ። እያንዳንድሽ ቢበቃሽስ? ክርስቲያን እንደዚህ ነው። ለምን እንደዚህ እንደሚያደርግ ታውቃላችሁ? ወይ ማለት ወጥቷል ማለት ነው። የለም፣ ልክ እንትን ስለው immediately እንትን ካደረገ፣ እንትኑን guest ኡን shift ከቀየረው ወጥቷል፣ ሮጧል ማለት ነው። የሚገርም ሰው እና ቢበቃን ስለ ዛሬ። ሀያት፣ ምን አዲስ ነገር አለ?
አዎ፣ አዲስ ነገርማ ይኖራል፣ ግን አይ እየመጡ ነው፣ ውስጥ እየማሩ ነው። እነሱ በኦሮመኛም አሉ። አዲስ ልጆቹ ሶስት አራት አሉ እየተማሩ በዋትስአፕ።
በርቺ። ምንረዳችሁ አለ? አውሩን።
አይ ጅራተም አለ ስለሆነ ከሱ ጋር እየሰራ።
እሺ፣ በርቱ በርቱ። እና ዛሬ ጨረስን። ስንጨርስ ነው የመጣሽው። ቡና ቁርስ የለም፣ ቡናው ተጠጥቷል። ምንም ነገር የለም፣ ምንም የለም።
ችግር የለውም። ኧረ ጠጥተናል።
በርቱ። እሺ፣
እሺ።
ደህና ደሩ፣ ደህና ደሩ።
ሰላም እደሩ።
ዝም ካልኳቸው ይቆያሉ። ስለዚህ ዝም ብሎ ማስወጣት ነው እና አንተ ደግሞ ውሃ ትቀዳለህ እና ማለት ነው። ስንት ውሸት አያችሁ ግን ዛሬ፣ የምሬ ነው። ስንት ውሸት አያችሁ። ሙስሊሞች ይዋሻሉ። መዋሸት የተፈቀደላቸው ነው። በአረብኛ ይደበቃሉ። So አንድ ሙስሊም ወደደም አልወደደም ይዋሻል። ወደደም አልወደደም በአረብኛ ይደበቃል። እና ካልነቃችሁ፣ ካላወቃችሁ ያታልሏችኋል፣ ያጭበረብሯችኋል። ይህ የሙስሊሞች ትልቁ ታክቲካቸው ነው። ሰዎችን መሸወድና ማታለል፣ በቋንቋ ውስጥ መደበቅ። እያንዳንዳቸው አስተምህሮታቸው ደግሞ መለኮታዊ እንትን ብለው የያዟቸው መጽሐፍቶች ትናንትና የተጻፉ ናቸው። ያኔ የተጻፈውን ዛሬ ይመጣና ዳኢፍ ነው ዳኢፍ ነው ይለዋል ማለት ነው። ይሄ ነገሮችን እንትን እንዲሆን ያደርገዋል። ምክንያቱም በፊት በነብዩ ጊዜ የነበሩት ሰዎች ነብዩ እንደዚህ ነው ብለው ሲሉ አሁን ይመጣና no, no, ዳኢፍ ብሎታል። ልክ ሲቀጠቀጡ በዛ topic አንዱ መጥቶ ዳኢፍ ምንድን ነው block ላድርገው እንዴ እና ዳኢፍ ያደርገዋል ማለት ነው። እና እንደዚህ አይነት ችግር አለባቸው። ይህንም በደንብ ምናባቱ ነው block anyways እና እንደዚህ አይነት ችግሮች አሉባቸው ማለት ነው። ስለዚህ ሁሌም መንቃት መቻል አለባችሁ። የሆነ እኛ ጋር ሲመጡ መጽሐፉ ላይ ትርጓሜ አያመጡም፣ church fathers ን አያመጡም። እንደፈለጋቸው መተርጎም ነው የሚፈልጉት። እነሱ ጋር ሲሆንስ ሐዲስ ይልሃል፣ ተፍሲር ይልሃል። ከዛ ደግሞ ትናንትና የተጻፈ የሆነ ኪታብ ይልሃል፣ ሲራ ይልሃል፣ በብዙ ይተረጉ ቋንቋው ይልሃል። እኛ ጋር ሲመጣ ይሄንን ሽልጦ በቀደደው አፉ እንደፈለገው መተርጎም ይፈልጋል። Always መንቃት ያለባችሁ ይህንን ስልጣን እነሱ የላቸውም። እኛ መጽሐፍ ላይ እንደፈለጋቸው የመተርጎም ስልጣን የላቸውም። ትርጓሜ ማምጣት አለባቸው። Early church fathers ማምጣት መቻል አለባቸው። ምክንያቱም እኛ እነሱ ጋር ስንሄድ የእነሱን ስናቀርብ ምንድን ነው ቁርአናቸውን፣ ተፍሲራቸውን፣ ሀዲሳቸውን፣ ሲራቸውን፣ history ያቸውን እነኚህ ሁሉ አይተን ነው፣ ፈተዋቸውን ጭምር አይተን ነው። እነሱ የእኛ መጽሐፍቶች ላይ እንደዛ አይደለም የሚያደርጉት፣ በራሳቸው ነው የሚተረጉሙት። ይሄንን authority ማንም ሊሰጣቸው አይችልም ማለት ነው። እኛ ትናንት ያኔ ጳውሎስ እንዲህ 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 ሄዷል፣ እንደዚህ አድርጓል። ዛሬ ይመጣና ሲያው ጳውሎስ እንዲህ ተባለው ክርስትናን ያሰድባል፣ እችኛዋን ምን እንበላት ዳኢፍ እንበላት አንልም። እኛ ጳውሎስ የጻፈልን መልእክት ሃይማኖት እንትናችን ነው፣ ተቀብለናል። በቃ እንዴ ሰፍረን ለክተን ተቀብለነዋል። በቃ እንዴ እነሱስ ያን የተጻፈውን ያን የነበረውን ይመጣና ዛሬ የነበረው ሰውዬ ዳኢፍ ያደርገዋል። ያኔ ነቢዩ ቁርአኑን ያብራራውን እንደዛ አይደለም ብሎ ደግሞ አሁን መጥቶ ይቀይረዋል ታሪኩን። ከዛ እምነት ሆነ ትከተላለህ። ይሄንን ብዙዎችን ይሸውዳል። ምክንያቱም ከጊዜው ጋር volatile ነው፣ በቃ ይቀያየራል፣ ይገለባበጣል። እና እዚህ ላይ በጣም ጥንቃቄ ልታደርጉ ይገባል። ሰው ከማን ጋር ነው የምናወራው የሚለውንም ደግሞ መለየት መቻል አለባችሁ። በጣም ተቂያ ይሰራሉ። በጣም ነው ተቂያ የሚሰሩ፣ በጣም ነው የሚዋሹት። ያንን ማወቅ አለባችሁ። እና እንደዛ ነው። Even መጽሐፍቶቻቸው እንኳን ታማኝ አይደለም። ይመጣና እኛ ጋር አንድ ጥቅስ ይመጣና እዚች ጋቺ በፊቷ codex ላይ እንደዚህ የለችም ይላል። ወገን ያንተ ያዝከው መጽሐፍ ከነ codex ኡ የለም፣ ከነ የለም። በነብዩ ጊዜ የተጻፈ አንድ መጽሐፍ የለም። ወረቀት እንትን ላይ ነው የተጻፈው እንዳለ የቴምር ቅጠል ላይ፣ የቴምር እንጨት ላይ፣ ድንጋይ ላይ ምናምን ነው የተጻፈው። አምጡት እስቲ ያንን original manuscript ኡን። የለም። የነበሩትንም ፍየል የበላችሁ ነው አንድ ወረቀት ላይ ቢኖረው እሱም ቁርአን ላይ የለም። ሐዲስ ብትል ሐዲሱ የተጻፈው ከነብይ ከ200 ዓመት በኋላ ነው። ከሞተ ነብዩ ከ200 ዓመት በኋላ ነቢያችን እንዲህ አድርጓል እንዲህ አላደረገም ተብሎ ወሬ እየሰማ ቡሃሪ ራሱ፣ ቡሃሪ ነው ምርጡ ሐዲስ የሚባለው፣ እንዲህ አድርጓል አላደረገም። ነቢያችን ቂጡን በስንት ድንጋይ ነበር የሚጠርገው? በሶስት ድንጋይ። ኦ ይሄ እውነት ነው፣ በሶስት ድንጋይ። ማን ነገረህ ግን? ኢብራሂም። ለኢብራሂም ማን ነገረው? ሙሐመድ። ለሙሐመድስ አይሻ ነገረችው። ቂጡን በድንጋይ ሲጠርግ ድንጋይ ማን ነበር ያመጣለት? አቡ ሁሬራ ነበር ያመጣለት። ከዛ ተብሎ እንደዚህ ተብሎ ነው የተጻፈው። ማን የሰበሰበው? ቡሃሪ።
ቡሃሪ ምን አይነት ሰው ነው? አይነ ስውር። ቡሃሪ ምን አይነት ሰው ነው? ነብዩ በነበረበት ያልነበረ ሰው ነው። ከ200 ዓመት በኋላ የመጣ ሰው ነው። ረጅም ጉዞ ይጓዛል ደግሞ ያን ሐዲስ ለመሰብሰብ። ይሄድና ስለ ነብዩ የምታውቀው ነገር አለ ይለዋል። አዎ፣ ለምሳሌ እሙ እንትና ጋር ሲሄድ ነብዩ ቤቷ ገባና ቁጭ አለ። ከዛ እሷ መጣችና ጭንቅላቱ ላይ ቅማል ቀመለችለት። ማ ነገረህ ግን? እንትና ነገረኝ። ማ? ኢክሪማ ኢብን አባስ ወይም ኢክሪማ somebody ለአንድ ታቢያን ነገረው። ታቢያኑ ደግሞ ታቢዩን ነገረው። እንደዛ እያለ ለእኔ ነገሩኝ። ወሬ ሰምተህ ነው? እችማ ምርጥ ታሪክ ነች። ቡኻሪ ላይ ይሰፍራል ማለት ነው። ይሰማና ቡኻሪ ከዛ ይጽፋታል። ከዛ ቡኻሪ ማለት እሱ ነው። ሌሎቹ ደግሞ ከቡኻሪ በኋላ የመጡ ናቸው። ይህንን እምነት አድርገህ ስትቀበልና ደህና ደሩ እናንተ።